30ኛ ዓመቱን ያስቆጠረውና በእንስሳት ሁነት ላይ ትኩረቱን ያደረገው የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር ከሐዋሳ ዩኒቨርሲቲ ጋር በመተባበር በእንስሳት ስነ ምግብ ሂደት ላይ ያዘጋጀውና የተለያዩ የከፍተኛ ትምህርት ተቋማት እንዲሁም ባለድርሻ አካላት የተገኙበትን ጉባኤ በሐዋሳ ዩኒቨርሲቲ ማካሄድ ጀምሯል። እንደ ማህበሩ ፕሬዝደንት ዶክተር ዳንኤል ተመስገን ገለጻ ዘርፉ ላይ ያሉ ማነቆዎች ተፈተው ለሀገር የራሱን አበርክቶ እንዲኖረው ማህበሩ እየሰራ እንደሚገኝ ተናግረዋል።
የእንስሳቱ ሀብት ለሀገሪቱ ልማት አስተዋጽኦ እንዲያደርግ፣ በተሻለ አስተዋጽኦ እንዲያደርግ ያሉ ማነቆች እንዲፈቱና ሳይንሳዊ በሆኑ መንገዶች ምርምሮች እንዲካሄዱ በማበረታታት ምርምርና ጥናት ወሳኝ ነው። ምርትን ለማሳደግ የምርት ማነቆችን ለመፍታት በዚህ ረገድ ምርምሮች እንዲካሄዱ፣ የምርምር ወረቀቶች ቀርበው እንዲገመገሙ በማድረግ እና ህትመቶችን በማሰራጨት ስራን ይሰራል ማለት ነው።
ከእንስሳት እርባታና አሳ ሀብት ጋር ተያይዞ ዩኒቨርሲቲው በትኩረት እየሰራ ነው ያሉት የሐዋሳ ዩኒቨርሲቲ ፕሬዝደንት ዶክተር አያኖ በራሶ ዘርፉ ላይ ያሉ ችግሮችን ለመቅረፍ እየተሰራ እንደሚገኝም ተናግረዋል።
ብዙ ቁጥር አለን በእንስሳት ደረጃ፣ ምርቱን ስታይ ምርታማ አይደለም። የዚህ ችግር ምንድን ነው የሚለው በሰፊ ባለሙያዎች ተወያይቶበት ጥናቶች እየተካሄዱ ነው ያሉት። ይህ የሚፈታበት አግባብ እየተመከረበት ነው ያለው። ሙሉ በሙሉ ቀርፏል ማለት አንችልም፣ ግን መሰረታዊነቱ ከመኖ ጋር የተያዘ ትልቁ ችግር ነው። ከዝርያ ጋር የተያያዘ ትልቁ ችግር ነው። እንዴት ምርጥ ዘርን ወይም የተዳቀለ እንስሳን ወይንም ዘሩን የማዳቀል ስራዎችን መስራት እንደሚቻል በርካታ ግንዛቤ ተይዞ በምርምር የተገኙ ውጤቶች አሁን ወደ አርሶ አደሩም ድረስም እየሄዱ ነው ያሉትና እነዚህ ግን ገና ጅምር ናቸው ብለን ነው የምናስበው። ምክንያቱም ሌላ ዓለም ላይ ያለው የእንስሳት ተዋጽኦ ውጤታማነት፣ ምርታማነትና ኢትዮጵያ ጋር ያለው ገና መጨረሻ ላይ ነን ያለ ነው። ችግሩ ታውቋል። መፍትሄውን ግን በጋራ እየተወያየን ግንዛቤ እየፈጠርን እየሄድን ነው ያለ ነው።
በእንስሳትና አሳ ሀብት ላይ የሚስተዋሉ ችግሮችን ለመቅረፍ እየተሰራ እንደሚገኝ የተናገሩት የእንስሳትና አሳ ሀብት ልማት ፕሮጀክት አስተባባሪ ዶክተር ቶማስ ቸርነት በተለይ ማህበሩ ቴክኖሎጂን በመጠቀም ዘለቄታዊነት ላይ በትኩረት መስራት እንደሚጠበቅበት ተናግረዋል።
ያልሰጠነውን መሰብሰብ አንችልም። ያልዘራነውን መሰብሰብ አንችልም። ይህን ያሉት እንስሳት ጥሩ መኖ ከሰጠናቸው፣ በጥሩ ሁኔታ የተመጣጠነ ከሰጠና፣ ይሄ ደግሞ የሚመጣው ቴክኖሎጂ ነው። ቴክኖሎጂ ወደ ሀገራችን አስገብተን ቴክኖሎጂውን ደግሞ አስርጸን በተለይ በዚህ በአርብቶ አደሩ ጋር ከሄድን በስጋ እነኚህ መለስተኛ መንዣጊ ከብቶችን መጠቀም ይችላል። ትልልቅ በሬና እንትኖችን መጠቀም ይቻላል። ደግሞ በወተት ላሞቹን ዝርያቸውን አሻሽሎ እንትን ማለት ይቻላል። ስለዚህ በዚህ መልኩ ለመሄድ ይሄ ማህበር ዋነኛ ስራዬ ብሎ መስራት ያለበት የሰው ልጅ ምግብ እንዴት ከእንስሳት በሚገኝ ውጤት ዘላቂ ማድረግ እንዴት እንችላለን የሚለውን ሁሉም በዚህ ስብሰባ ላይ ተወያይቶ ለኮንትሪቢዩት ለማድረግ ነው።
መንግስት ዘርፉ ካለው ጥቅም አንጻር ትኩረት ሰጥቶ እየሰራ ይገኛል ያሉት የመስኖና ቆላማ አካባቢዎች ሚኒስትር ዴኤታ ዶክተር እንድሪያስ ጌታ ዘርፉን ለማሳደግ ማህበረሰቡ ላይ ትኩረት ያደረጉ ስራዎች ሊሰሩ ይገባል ብለዋል።
The adoption of new and improved technologies and inputs will serve
የተሻሻሉ ቴክኖሎጂዎችን በማዳበር አሁን ላይ የሚታዩ ተግዳሮቶችን በመቅረፍ ምርታማነትን በማሳደግ የምግብ ስርዓት ሽግግሩን አስተማማኝ ማድረግ ይጠበቅብናል። የእንስሳት ልማትንም ማፋጠን የምንችለው ከህብረተሰቡ ጋር የተገናኙ ስራዎችን ማከናወን ስንችል ነው። ማህበሩም ባለፉት 30 ዓመታት ያስመዘገባቸውን ውጤቶች በመድገም በዚህ ዘርፍም ማህበረሰቡን ሊጠቅሙ የሚችሉ ስራዎች ላይ ትኩረት እንዲያደርግ አጽንኦት ሊሰጥ እወዳለሁ።
and wherever they live.
እንደ ሚኒስትር ዴኤታው ገለጻ መንግስት ይህን ዘርፍ ለማሳደግም የራሱን ሚና እንደሚጫወት ተናግረዋል። ጉባኤውም በተከታታይ 2 ቀናት በሚኖረው ምክክር የተለያዩ ችግር ፈቺ ጥናቶች ይቀርቡበታልም ተብሏል።